ነጭ የደም ህዋስን በማጥቃት የሰውነት በሽታ መከላከል ስርዓትን የሚያዳክመው የኤችአይቪ ኤድስ ቫይረስ በኢትዮጵያ መኖሩ ከተረጋገጠበት ከ1976 ዓ.ም ጀምሮ እጅግ ከፍተኛ ቁጥር ያላቸው ዜጎችን ለህልፈት ዳርጓል። በኢትዮጵያም በአሁኑ ወቅት ከ610 ሺህ በላይ ሰዎች ቫይረሱ በደማቸው እንደሚገኝ ይገመታል። የኤችአይቪ ኤድስ ቫይረስን ለመከላከልና ለመቆጣጠር በተሰሩ ስራዎች አሁን ላይ የቫይረሱ የስርጭት ምጣኔ መቀነሱ ነው የሚገለጸው።
በአሁኑ ጊዜ የኤችአይቪ ስርጭት በሀገራችን ኢትዮጵያ እንደሚታወቀው ባሳለፍናቸው ብዙ ዓመታት ብዙ ጥረቶች ተደርጎ የኤችአይቪ ስርጭት በከፍተኛ ደረጃ ቀንሷል። ያ ማለት አሁን ከ1% በታች ነው። ከ100 ሰው አንድ በታች ነውና ስርጭቱን ወደ መቆጣጠር አይነት ገደማ የደረሰበት ደረጃ ላይ ያለ ነው። ከ1% በታች ነው ስርጭቱ ሲባል በአመት አዲስ የመያዝ ምጣኔ ከ8,000 በላይ ነው። እንደዛውም ደግሞ በአመት የሞት ምጣኔ ከ10,000 በላይ ነው። ኤችአይቪ እና ኤችአይቪ ጋር ተያይዞ ወደ 11,000 ይሆናል። እንግዲህ በኤድስ ምክንያት የሚሞቱ ተብሎ የሚታሰበው ከ10,000 በላይ ነው።
ቫይረሱ በከተሞችና በገጠር አካባቢዎች የተለያየ የስርጭት ሁኔታ ያለው ሲሆን በወሲብ ንግድ የሚተዳደሩ ሴቶች፣ የረጅም ርቀት አሽከርካሪዎችና አደንዛዥ እጽ ተጠቃሚዎች ላይ ጎልቶ እንደሚታይ ነው የተነገረው። በጋምቤላና አዲስ አበባ ለስርጭቱ ከፍተኛ መሆን የአኗኗር ሁኔታና ከፍተኛ የሕዝብ ብዛት መኖር መንስኤ መሆኑም ይነሳል።
እንደ ከተማ በምናይበት ጊዜ አንደኛውና ከፍተኛው ስርጭት ያለው ጋምቤላ ነው። ከዛ ቀጥሎ አዲስ አበባ ነው። ከዛ ቀጥሎ ሀረሪ፣ ሀረሪ፣ ድሬዳዋ እያለ ይሄዳል። አሁን ላይ ግን ብዙ ሰርቬዎች፣ ጥናቶች እየተሰሩ ነው። ያ የሚያመጣው ውጤት ምናልባት ሊለይ ይችል ይሆናል። አለዛ ግን እነዚህ ከተሞች ከፍተኛ ስርጭት አላቸው እንደየ ሪጅኑ ማለት ነው።
በቫይረሱ የመያዝና ከእናት ወደ ልጅ የመተላለፍ መጠኑ እየቀነሰ በመምጣቱ ውጤቶች እየተገኙ ቢሆንም የኤችአይቪ ኤድስ ስርጭት ግን ወጣቶች ላይ በሚፈለገው ልክ መቀነስ አለመቻሉን የተመላከተው።
ከእናት ወደ ልጅ የመተላለፍ ምጣኔን ከ46% ወደ 12% ዝቅ ለማለት ተችሏል። ይሄ ከፍተኛ difference ነው። እንደዛውም ደግሞ የኤችአይቪ ስርጭት የሞት ምጣኔው እንደገና አዲስ የመያዝ ምጣኔም ዝቅ እያለ መጥቷል። ነገር ግን ወጣቶች ውስጥ እየቀነሰም ቢሆን በሚፈለገው ልክ ወጣቶች ውስጥ አልቀነሰም። እርግዝና መፍራትና emergency pills ኦችን መጠየቅ እንጂ ኮንደም የመጠየቅ tendency በጣም እየቀነሰ መጥቷል። ይሄ ደግሞ ማሳያው ምንድን ነው? የአባላዘር በሽታና ኤችአይቪን ያለመገናዘብ፣ የመዘናጋት፣ ጠፍቷል እስከሚባል ድረስ የማሰብ ሁኔታዎች እንዳሉ ማሳያዎች አሉ።
የኤችአይቪ ኤድስ መከላከልና መቆጣጠር ስራው በአጋር አካላት ድጋፍ የሚሰራ በመሆኑና ድጋፍ ውጤትን መሰረት አድርጎ በመሆኑ ስርጭቱ ያለባቸው ስፍራዎችን በመለየት በትኩረት እንደሚሰራ ተገልጿል።
ዋና መሰረት የምናደርገው በኢትዮጵያ ውስጥ ያሉ ወረዳዎች በኤችአይቪ ስርጭት በሶስት ቦታ ይከፈላሉ፣ ተከፍለዋል። የመጀመሪያው ከፍተኛ ስርጭት ያለባቸው ወረዳዎች፣ ሁለተኛው መካከለኛ ስርጭት ያለባቸው፣ ሶስተኛው ደግሞ ዝቅተኛ ስርጭት ያለባቸው ናቸው። እንግዲህ የ Global Fund ኢንቨስትመንቱ መሰረት የሚያደርገው ከፍተኛ ስርጭት ያለባቸው ወረዳዎች ናቸው። እነዚህ ወረዳዎች ወደ 300 ወረዳዎች ናቸው። በየሪጅኑ ተመርጦ ይታወቃሉ። በዛ አግባብ ሀብቱ ወይ ደግሞ resource ኡ እስከ ወረዳ ደርሶ ወረዳ ላይ ስልጠናዎች ሰጥተን፣ ፖሊሲዎችን ቀርጸን፣ ስትራቴጂዎችን አቀናጅተን አብረን እየሰራን እንገኛለን።
ኢትዮጵያ የቫይረሱ ስርጭት ቁጥጥሩ ላይ የተሻለ ደረጃ ላይ ብትሆንም የቁጥሩ መቀነስ ለማዘናጋት ምክንያት እንዳይሆን አሁንም ስራዎች መሰራት እንደሚገባና እየተሰራ መሆኑ ተነስቷል።
በተለያዩ ሪጅኖችና በተለያዩ ከተሞች ላይ ከፍ ብሎ እያለ፣ በተለያዩ የህብረተሰብ ክፍሎች ውስጥ ከፍ ብሎ እያለ፣ በሴቶችና ወንዶች መካከል ትልቅ ልዩነት እያለ፣ እንደዛውም ደግሞ በከተማና ገጠር ትልቅ ልዩነት እያለ ያንን 1% በታች ነው የሚል ነገር መዘናጋት እንዳያመጣብን በዛ ያለመኩራራት እንደሚጠበቅብን ይሰማኛል። በአጠቃላይ ግን ጥሩ ልምታ ውስጥ ያለንና በቀጣይ 5 እና 7 ዓመት ውስጥ ኤችአይቪ የኢትዮጵያን ማህበረሰብ የጤና ችግር ወደማይሆንበት ደረጃ እናደርሳለን የሚል እምነት አለኝ።